ጤና ይስጥልን ተመልካቾቻችን፣ ይህ ዕለታዊ የተሰኘው መርሃ ግብራችን ነው። May Day በጎርጎሮሳውያኑ የዘመን አቆጣጠር በየዓመቱ የግንቦት ወር የመጀመሪያዋ ዕለት የሚከበር ዓለም አቀፍ የላብ አደሮች ቀን በሶሻሊስቷ ኢትዮጵያ ዘመንም ከመስከረም 2 የአብዮት በዓል ቀጥሎ እጅግ በታላቅ ድምቀት የሚከበር ብሔራዊ በዓል ነበር። አሁን አሁን የዓለም አቀፍ የወዛደሮች ቀን ከአደባባይ ወደ አዳራሽ የመወሰን ዝንባሌ ይታያል። ለትውስታ በዘመኑ ይባል የነበረ ግጥምም አለ። እርሱን ላስቀድምና ወደ ዕለታዊ ውይይታችን እንዘልቃለን። ግንባር ቀደሙ ወዛደር ያሸንፋል፣ ኮሚኒዝም በምድራችን ያነግሳል። የካፒታሊዝም መምጣት ህልውናውን የፈተነው፣ ዘመናዊ ቴክኖሎጂ ንብረቱን ያራቆተው፣ ንብረት አልባነቱ የደሞዝ ባሪያ እያደረገው፣ ወዛደርነቱ ለዓለም አቀፋዊ ክብር እየዳረገው ግንባር ቀደም መሪ ወዛደር እሱ ነው። እንኳን ለዓለም አቀፉ የወዛደሮች ቀን አደረሳችሁ። የዛሬው ዕለታዊ ዝግጅታችን ክብረ በዓሉን አስመልክቶ ለረጅም ጊዜ በሰራተኛ ማህበር መሪነታቸው የሚታወቁት የነበሩት አቶ ዳዊ ኢብራሂምም እርስዎንም እንኳን በሰላም አደረሰው ብል ደስ ይለኛል። በዚሁ ትውውቃችን በዚሁ ካደረግን የዓለም አቀፍ የሰራተኞች ቀደም ብሎ የወዛደሮች ቀን ተብሎ መከበር የጀመረበት መነሻ ምክንያት ምንድን ነው? የውይይታችን መነሻ ይህን ብናደርገው።
በመጀመሪያ ይሄን እድል ስለሰጠን የኢሳት ቴሌቪዥን እናመሰግናለን። በመግቢያው ላይ በዚህ በግራ ርዕዮተ ዓለም የሰራተኛው ግንባር ቀደም ሚና ምን እንደነበረ በዛ ወቅት በሚነገረው ታሪክ መተረክ በጣም ቆንጆ ነው። ነገር ግን ዛሬ ላይ ሆነን ደግሞ በርካታ ጉዳዮች በዓለም ዙሪያ ተለዋውጠዋል። አሁንም ቢሆን የኢትዮጵያ ሰራተኛ ማህበራት ንቅናቄ አጠቃላይ orientation ኑ አንድም የማህበራዊ ፍትህ እንዲበየን ይንቀሳቀሳል። ይሄ social justice የሚባለው ከዚህ አንጻር የሰራተኛ ማህበራቱ ንቅናቄ orientation የዓለምን የሚመለከትበት እንትን የ social dialogue የሚባል ማህበራዊ ምክክር እጅግ ሰፊ የሆነ በዚህ በኢንዱስትሪ ዓለም እንደ ትልቅ የኢንዱስትሪ ግንኙነቱን ማካሄጃ ስልት የምንጠቀምበት በዘመናችን በዚህ ነው የኢትዮጵያ ሰራተኛ ማህበራት ንቅናቄ የሚመራው። ስለዚህ ለማህበራዊ ፍትህ፣ ለማህበራዊ ምክክር መስፈን አሁንም ልክ እንደ አለፈው ታሪክ የሰራተኛው መደብ የሰራተኛው እንቅስቃሴ ትግል ያደርጋል ማለት ነው። ወደ ጥያቄህ ለመመለስ የ May Day መከበርን ምክንያት ያደረገ በ18ኛው መቶ ክፍለ ዘመን መጨረሻ አካባቢ ማለትም በ1884፣ 85፣ 86 አካባቢ መላው የዓለም ሰራተኞች አንድ ለሰራተኛው የተሻለ ክፍያ መብት መከበር እንዲታወቅ፣ ከሁሉም በላይ ደግሞ የ8 የስራ ሰዓት ዛሬም በመላው ዓለም እንደ መሰረታዊ የስራ ጊዜ ስታንዳርድ ሆኖ የተቀመጠ የ8 የስራ ሰዓት እንዲከበር የተደረገ እንቅስቃሴ ነው። ስለዚህ May Day ለሰራተኛ መብት እና ለሰራተኛ ጥቅም በተለይም ደግሞ የስራ ሁኔታዎችን በሚመለከት 8 የስራ ሰዓት እንዲወሰን፣ በዚያን ጊዜ ሰራተኞች 16 ሰዓት የሚሰሩበት ጊዜ ነበር።
12 ሰዓት መስራት፣ 15 ሰዓት መስራት የተለመደ ነበረ። ስለዚህ ይሄንን ወደ ዛሬ በዓለም አቀፍ ደረጃ የታወቀ 8 የስራ ሰዓት እንዲወሰን ከፍተኛ ትግል ተደርጎ ነው። ለዚህ ደግሞ ዋነኛ የ May Day ወይም May ሚያዝያ 23 የዓለም አቀፍ የሰራተኛ ቀን ተብሎ እንዲወሰን የተደረገው በአሜሪካን ሀገር ቺካጎ ከተማ ውስጥ ሄይማርክ የሚባል አደባባይ ላይ የአሜሪካ ሰራተኛ ማህበራት የመላው ዓለም ሰራተኞች ንቅናቄ ወደዚህ ወደ ቺካጎ መጥቶ ቺካጎ ላይ የ AFL የሚባል American Federation of Labor የሚባል የሰራተኛ ማህበር የዚህ የ8 የስራ ሰዓት እንዲወሰን የስራ ማቆም አድማ ማለት እርምጃ ወስኖ ስለነበረ በዛ ያንን ለማስፈጸም በኢሊኖስ state ቺካጎ ከተማ ቅድም ያልኩት አደባባይ ላይ ሄይማርክ አደባባይ የሚባል ላይ ትልቅ ሰላማዊ ሰልፍ ተደረገ። በዛ ሰላማዊ ሰልፍ ላይ ሰራተኞችና ፖሊሶች ተጋጩ። በዛ ግጭት የተወሰነ በአናርኪስቶች ነው የሚባለው በፖሊሶች ላይ ቦምብ ተወርውሮ ስለነበረ በርካታ ሰራተኞች ተጎዱ። ቀጥሎም የነዚህ አነሳሽ ናቸው ተብሎ የተጠቆሙ ሰራተኞች ተያዙ። የሰራተኛ ማህበራት መሪዎች፣ እነዚህ የሰራተኛ ማህበራት መሪዎች ወደ 6 7 ፖሊሶች ተገለው ስለነበረ 6 ሰራተኞች በስቅላት እንዲቀጡ ተደረገ። አንዱ ራሱን አጠፋ ከተያዘው ውስጥ። ወደ 3 ወይ 4 የሚሆኑት ደግሞ የእድሜ ልክ እስራት ተፈረደባቸው። እነዚህ የእድሜ ልክ እስራት የተፈረደባቸው ሰራተኞች ከ7 ዓመት እስራት በኋላ በቺካጎ ከንቲባ ምህረት ተደርጎላቸው ተለቀዋል። ይሄው በቺካጎ May 1 1886 ተካሂዶ የነበረው እና የደረሰውን ኢሰብአዊ የሆነ ፍርደ ገምድል ፍርድ በመቃወም በፓሪስ በ1989 ከ3 ዓመት በኋላ የተሰበሰበ ዓለም አቀፍ የሰራተኛ ማህበራትና የሶሻሊስት ፓርቲዎች ተሰብስበው ይሄ ቀን ዓለም አቀፍ የሰራተኛ ቀን እንዲሆን ተወሰነ። ቀኑ የተመረጠው አሁንም በአሜሪካን ሰራተኛ ማህበር ነው። ስለዚህ May Day ዓለም አቀፍ የሰራተኛ ቀን ተብሎ የተወሰነው በዚህ ምክንያት ነው። እና May Day ሲታሰብ እነዛ አንድ ሰራተኛው ለዘመናት ያካሄደውን ትግል፣ የከፈለውን መስዋዕትነት፣ ያገኛቸውን እንደ 8 የስራ ሰዓት ውሳኔ ድል እና ሌሎችም ድሎች ለመዘከር ተወስኖ ነው።
እንደው ግን ከነዚህ ከሚዘከሩት የ8 ሰዓት የስራ ሰዓታት እና ሌሎች ጥያቄዎች ባሻገር ዓለም በሁለት ጎራ የተከፈለበት ነበር አይደለም? የሶሻሊስቱ ካምፕ አለ፣ የኢምፔሪያሊስቱ ካምፕ አለ። በትክክለኛ የወዛደሩ ጥያቄ ግን ምን ነበር የዛን ጊዜ?
ትክክለኛ የወዛደሩ ጥያቄ የስራ ሁኔታዎች ፍትሃዊ በሆነ ሁኔታ የሚከበርበት፣ ከሁሉ በላይ የነበረው በተለይም በአሜሪካ በመሳሰሉት ይሄ ካፒታሊስት ስርዓት የሚባለው የሰራተኛ ላይ ብዝበዛን በሚመለከት፣ የሙያ ደህንነትና ጤንነትን በሚመለከት፣ የሰራተኛ መብቶች መከበርን በሚመለከት ከፍተኛ ጉዳት ያደርስ ስለነበረ የሚል መሰረታዊ እንትን ያኔም አሁንም by the way humanizing capitalism፣ ካፒታሊዝምን ሰብአዊ ባህሪ ለማላበስ የሚል ነው። መሰረታዊ ስርዓታዊ የሆኑ ጥያቄዎቹ እንትኖች ናቸው። በኢንዱስትሪ ግንኙነት በርካታ የሆኑ እንትኖች ናቸው። መሰረታዊ የሰራተኛ ማህበር መብቶች የሚባሉት የመደራጀት መብት፣ freedom of association፣ በነጻነት የመደራደር መብት፣ ይሄ free collective bargaining፣ የሶስተኛ ህይወታቸውን በሚነካ ጉዳይ የተሳትፎ meaningful የሆነ participation በኢንዱስትሪ ውስጥም ሆነ በአጠቃላይ በህብረተሰቡ ውስጥ ማለት ነው። እና ሌላው የሰራተኛ መብት ሰራተኛ ይሄ የስራ ማቆም እርምጃ፣ ይሄ the right to strike፣ because ሰራተኛው የመጨረሻ ጉልበቱ ይሄ ነው። Collectively በጋራ በወል ስራ ላለመስራት መወሰን። እነዚህ ሰፊ የሆኑ አራት መሰረታዊ መብቶች ሰራተኛ እንዲከበሩ ለማድረግ ነው። ይሄ በተከፈለው እንትን ውስጥ ያኔም አሁንም የሰራተኛ ጥያቄዎች መሰረታዊ የሰራተኛ ጥያቄዎች ናቸው።
እንደው ዓለም አቀፍ የሰራተኞች ቀን ነውና ዓለም አቀፍ አመጣጡና አነሳሱን አየን። አሁን በአሁኑ ወቅት እርስዎ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዚደንት አማካሪ ሆነው እያገለገሉ ነው። ግን ቀደም ሲል ፕሬዚደንት የነበሩት እርስዎ ነበሩና ቀድሞ የነበረው ኢሰማ በ1986 ከኢሰማኮ ወደ ኢሰማ ሲለወጥ፣ ከኢሰማ ወደ ኢሰማኮ ሲለወጥ ፕሬዚደንት ሆነው የተመረጡት የመጀመሪያው ሰው ነበሩና ምን ምን ጥያቄ አነሳችሁ በዚያን ጊዜ በዚያን ዘመን?
ኢሰማ ወደ ኢሰማኮ በዛን ዘመን
የስርዓት ለውጥም ስለነበር ብዬ
አንስተነው የነበረው አንደኛ በዚህ በደርግ ጊዜ ሰራተኛ ማህበር መብቶች ቅድም ያልኩህ ውስጥ አሁን የመደራጀት መብትን ብንወስድ በነፃነት የመደራጀት freedom of association ምንድን ነው ራሱ የሚለውን ብንወስድ፣ ሰራተኞች አንድ የሰራተኛ ማህበራት በበጎ ፈቃደኝነት የሚመሰረቱ ማህበራት ናቸው። Voluntary organizations ናቸው። ስለዚህ ሰራተኛው በራሱ ፈቃድ ሳይገደድ የሰራተኛ ማህበር የመሆን፣ ስለዚህ የመጀመሪያው የመደራጀት ነፃነት ነጥብ ሲነሳ በፈቃደኝነት የመደራጀት፣ ሁለተኛ የሰራተኛ ማህበራት ያለማንም ከልካይ ምንም ልዩነት ሳይደረግባቸው የ ethnicity፣ የሃይማኖት፣ የጾታ እና የማናቸውም አይነት ልዩነቶች ሳይደረጉባቸው የሚመሰረቱ ናቸው። ስለዚህ ያለማንም ቅድሚያ ፈቃድ መደራጀት መቻል ነው። ስለዚህ አንድ discriminate ሳይደረጉ፣ ሁለተኛ ደግሞ ማንም ከልካይና ፈቃጅ ሳይኖር የመደራጀት፣ ሁለተኛ የሰራተኛ ማህበራት ሲደራጁ የራሳቸውን የሚተዳደሩበት bylaw ወይም constitution ወይንም ደግሞ ህገ ማህበር ደንብ ብለው በራሳቸው የማርቀቅ፣ ሌላኛው መሪዎቻቸውን ያለምንም ተጽዕኖ የመምረጥ፣ ሌላኛው የ freedom of association ዋነኛ ነጥብ በእነዚህ ሁሉ መልክ የተቋቋመ እንትን የሰራተኛ ማህበር የራሱን መርሃ ግብር፣ የስራ እንቅስቃሴ መርሃ ግብር ነድፎ የማስፈጸም፣ እነዚህ በሙሉ ሲሟሉ የመደራጀት ነጻነት ተከበረ እንላለን። ከነዚህ አንዱም ቢጎል interrelated ናቸው። የመደራጀት ነጻነት የተሸራረፈ ይሆናል። በደርግ ጊዜ እነዚህ መብቶች በሙሉ የተሸራረፉ ናቸው። በደርግ ዘመን በ17ቱ ዓመት የነበሩ የሰራተኛ ማህበራት፣ የኢትዮጵያ ሰራተኛ ማህበራትን የመደራጀት ነጻነት ስታየው አንድ የሰራተኛ ማህበራትና አበራ ገሙ፣ አቶ አብርሃም መኮንን የመሳሰሉት እንቅስቃሴ አድርጎ በእንትን ዛፍ ስር ተሰብስበው፣ በጨለማ እንትን ብለው፣ በግል ቤት ተሰብስበው እድር አቋቁመው፣ በዚያን ጊዜ ሕግ ስላልነበረ፣ የመደራጀት ነጻነት በቀዳማዊ ኃይለ ሥላሴ ጊዜ ስላልነበረ ከ1919 ነው የጀመረው በኢትዮጵያ ምድር ባቡር ሰራተኞች። ከዛ ጊዜ ጀምሮ እስከ 1954 ዓመተ ምህረት የተለያዩ አይነት መልክ በእድር መልክ የመረዳጃ ማህበር በመመስረት በመሳሰሉት ነበር እንቅስቃሴ ያደርጉ የነበረው። በመጨረሻ 1955 ሴሉ የሚባል፣ አሁን ሴቱ by the way L እና T ነው የሚለያየው የአሁኑ ወይንም የዛን ጊዜ ኢሰአማ የኢትዮጵያ ሰራተኞች አንድነት ማህበር የሚባል ተመሰረተ። የኢትዮጵያ ሰራተኞች አንድነት ማህበር እስከ 1967 ቀጥሎ ደርግ አፈረሰው። ደርግ አፍርሶ
የተለያዩ ማህበራት ነበሩበት ማለት ነው። ኢሰአማ
አዎ፣ ኢሰአማ
ነው ብቻውን የሰራተኛ ማህበር ብቻ ነበር? እንደ ኮንፌዴሬሽኑ ማለት ነው።
ልክ ኮንፌዴሬሽን ነው by the way ሴሉ አሁን በእንግሊዝኛው Confederation of Ethiopia Labor Union ይባል ነበረ። ኢሰአማ በአማርኛ ሲተረጎም እንደዛ። ይሄኛው በኢንዱስትሪ ፌዴሬሽን based ሆኖ ነው። ያኛው በ branch ኦች based ሆኖ ነው። Branch ኦቹ በዛን ጊዜ የኢንዱስትሪ belt ይባል የነበረ ኢትዮጵያ ውስጥ ከዚህ ይነሳና ድሬዳዋ ይሄዳል፣ ከዚህ ይነሳና አስመራ ይሄዳል፣ ከዚህ ይነሳና ባህር ዳር ይሄዳል። በእነዚህ መንገዶች ዙሪያ እንትን የተቋቋሙ ፋብሪካዎች ናቸው የነበሩት። አሁን ግን all over the country mushroomed ናቸው። የሰራተኞችና መሰረታዊ የሰራተኛ ማህበራት የተበታተኑ ናቸው። ስለዚህ ኢሰአማ የተደራጀው አስመራ የሰራተኛ ክምችት ስለነበረ፣ ድሬዳዋ የሰራተኛ ክምችት ስለነበረ፣ አዲስ አበባ የሰራተኛ ክምችት ስለነበረ በሶስት ቅርንጫፎች ስር ተደራጅተው ወደ 29 ሰራተኛ ማህበራት፣ መሰረታዊ ሰራተኛ ማህበራት ነበሩ። 29ኙን ይዞ ነው።
የገዢውን ፓርቲ የኢሰፓን ይጨምራል
ነው። ይሄ የቀዳማዊ ኃይለ ሥላሴ ጊዜ ነው የማወራህ ያለሁት።
Okay።
ኢሰአማ ይሄንን እንትን ሲያቀርብ አሁን ኢሰማኮ ተቋቁሞ ምን ጥያቄ ያነሳ የሚባለውን ለማንሳት እጅግ ከጀርባ የነበረውን ታሪክ ለማሳየት ነው። እና የነበረው ምንድነው? ይሄ ኢሰአማ በነፃነት ተደራጅቶ ሲንቀሳቀስ ከቆየ በኋላ ደርግ አፍርሶት እንዳፈረሰ የሰራተኛ ማህበራት መሪዎችን ከፊሎቹን ገደለ፣ ከፊሎቹን አሰረ። በዛን ጊዜ የነበረው ታሪክ በጣም ውስብስብ ነው። By the way ኢሰአማ ሲፈርስ በሁለት ኃይሎች መካከል ተወጥሮ ነበር።
በማና በማ?
አንድ በደርግ፣ ሁለተኛ በኢህአፓ፣ ሶስተኛ ይሄ በዛን ጊዜ ኢማሌሪዲ በሚባሉ
ማርክስ ሌኒኒስት
ይሄ ኢሰፓን ያዋልዳል ተብሎ ይጠበቅ የነበረ የተለያዩ ፓርቲዎች የተሰበሰቡት እዛ ውስጥ መኢሶንና የሰናይ ልኬ ወዝ ሊግ የሚባሉ ነበሩ ቁልፍ የነበሩት። በእነዚህ ኃይሎች መካከል somehow በደርግ ጎራ ያሉ የፖለቲካ ኃይሎች ኢህአፓና ራሱ የደርግ ኃይል እንትን መካከል ተወጥሮ የተያዘበት ጊዜ ነበር። ስለዚህ በእንደዚህ አይነት ሁኔታ ኢሰአማን አፍርሶ መኢሰማ የሚባል
የመላው ኢትዮጵያ
መኢሰማን የመላ ኢትዮጵያ ሰራተኞች ማህበር የሚባል ለማቋቋም ደርግ ከሰራተኛ ያልተወከሉ ሰዎችን ጠርቶ በአውቶቡስ ጭኖ አምቦ ከተማ ከወሰደ በኋላ ለ10 ቀናት አቆይቶ ራሳቸው መንግስቱ የሚመሩት ስብሰባ ነው። ቅድም ያልናቸው የመደራጀት ነፃነት በሙሉ መጣሱን ከመጀመሪያው ታያቸዋለህ። ብዙ ኖች የተገኙበት። ከዛ በኋላ መኢሰማን አቋቋመ። ቴዎድሮስ በቀለ እና ተመስገን ማዴቦ መርጦ ተመለሰ። ኢሰማ በአዋጅ ፈረሰ። በፊውዶ ቡርዣ ስርዓት ውስጥ የተደራጀ የሰራተኛ ማህበር የሰራተኛ መብት አያስከብርም ምናምን በሚል ይሄኛው ተተካ። ከዛ በኋላ ይሄ መኢሰማ by the way ስሙን የወረሰው ከመኢሶን ነው። ልክ እንትኑ መላ ኢትዮጵያ አዎ dominant ስለነበረ politically መኢሶን በመኢሶን ስም ነው የተመረጠው።
ኢሰፓን ያዋልዳል ከሚባሉት ድርጅቶች አንዱ ነው መኢሶን።
ተመራጩም የነበሩት የዚሁ ፓርቲ ደጋፊ የነበሩ ናቸው ነው የሚባለው። ከዛ በኋላ የተወሰነ ዓመት ከቆየ በኋላ ብዙ መሪዎች ተቀያየሩ። መኢሰማ ወደ ኢሰማ ተለወጠ። ወደ ኢሰማ ሲለወጥም ኢሰፓ ስለተመሰረተ ስሙን ከዚህ ጋር ለማቆራኘት ፈልገው ነበር። ስለዚህ አሁን ይህን ካልኩ በኋላ የኢሰማም ኢህአዴግ ሲገባ በኢትዮጵያ ሰራተኛ ማህበራት ንቅናቄ የዚህ የሰራተኛ ማህበር space የመጥበብ እና የመስፋት እንትኖች የተያያዙት እጅግ ይሄ አፋኝ ኃይል dominant የሆነ ኃይል በሚነሳበት ጊዜ የሰራተኛ ማህበር የመንቀሳቀሻ የነፃነት space ይጠባል። ሰራተኛ ማህበሩና ሰራተኞቹ ታግለው ደግሞ ያንን በሚያሰፉበት ጊዜ እንደዚሁ ይሄ space እየሰፋ ይሄ pattern በቀዳማዊ ኃይለ ሥላሴም ነበር፣ በደርግም ነበር፣ በኢህአዴግም ነበር። I think ወደፊትም ይሄ pattern ይቀጥል አይቀጥል አናውቀውም። ትልቁ ነገር ምንድነው? አሁን ወደ ጥያቄ ለመምጣት ኢሰማኮ ሲቋቋም ምንድነው ያነሳቸው ጥያቄዎች የሚለው ላይ መጀመሪያ ሰራተኛው በዚህ በ17 የደርግ ዓመታት መብቶቹ በሙሉ የተገፈፉ በመሆኑ የሰራተኛ ማህበራት ሰራተኞች ወደ 506 መሰረታዊ ማህበራት ነበሩ በዛን ጊዜ ተደራጅተው ኢሰማኮን ያቋቋሙት። 506ቱም ውስጥ ራሱን የቻለ ነፃ ማህበር እንፈልጋለን የሚል ነበር። ስለዚህ የመጀመሪያው ጥያቄ ነፃ ዲሞክራቲክ እና independent trade union የሚል፣ ስለዚህ የመደራጀት ነፃነት በቅድሚያ አነሳ። ያነሳው ጥያቄ ይሄንን አንስቶ እየተንቀሳቀሰ ሳለ ኢህአዴግም ቅድም ያልኩህን የኢትዮጵያ የፖለቲካ pattern የዚህ የ democratic space የመጥበብ የመስፋት ሁኔታ ገጠመን። ስለዚህ የለም አብዮታዊ ዲሞክራሲ እያካሄድን የሰራተኛውን እንቅስቃሴ ወደኋላ ትቶ መሄድ አይታሰብም። ስለዚህ በልል ድርጅታዊ ትስስር ከኢህአዴግ ጋር መቆራኘት አለበት የሚል ጥያቄ at least የፖለቲካ ግጭት የፈጠረ ነገር ተፈጠረ። ስለዚህ ይሄ ፖሊሲ ጥያቄ ይሄንን የሰራተኛው የሚለው ነፃ ራሱን የቻለና ዴሞክራቲክ ማህበር ፈልጋለሁ ነው። የለም የፖለቲካ ስልጣን ላይ የወጡት ደግሞ ኃይሎች የለም በልል ድርጅታዊ ትስስር ቁርኝት ከገዢው ፓርቲ ጋር ትተሳሰራለህ የሚል ነው። ይሄ በሚካሄድበት ሁኔታ ትልቅ እንትን ተፈጠረ። ይሄ ሁላችሁም እንደምታውቁት በኢትዮጵያ ውስጥ የሶሻሊስት ይሄ garrison socialist system ነበረ። ወታደራዊ እንትኖች ወታደሮች ያሰፈኑት። ይሄም በመሆኑ የማናቸውም የሀብት ምንጮች ከከሰል እስከ ኮርፖሬሽኖች እስከ ትላልቅ ድርጅቶች በመንግስት የተወረሱበት ሁኔታ ነበር። 1993 ከ91 በኋላ ከዚህ ከበርሊን እንትን መፍረስና ከኮሚኒስት ካምፑ መፈራረስ በኋላ ይሄ ሁኔታ በዓለም አቀፍ ደረጃ ተፈጠረ። ኢህአዴግ ስልጣን የያዘበት ሁኔታ ይሄ ስለነበረ ይሄ ኢኮኖሚውን ሪፎርም ማድረግ አለባቸው የሚል በ World Bank፣ በዓለም አቀፍ ገንዘብ ድርጅት እና በ Western powers ይገፋ ስለነበረ በዛን ጊዜ የዓለም ባንክና IMF ያወጡት Structural Adjustment Program የሚል፣ የመዋቅር ማስተካከያ ፕሮግራም የሚል ነገር መጣ። ይሄ በሚመጣበት ጊዜ በመላ አፍሪካ፣ በመላ ኤዥያ፣ ላቲን አሜሪካ አውዳሚ የሆነ እንትን ውጤት ያስከተለ ፕሮግራም ነበር እና በኋላ የዓለም ባንክ ራሱ ግለ ሂስ የወሰደበትና accept ያደረገበት ይሄ ፕሮግራም አላግባብ ነው እንትን ያደረግነው የሚል። ስለዚህ የ Structural Adjustment Program በኢትዮጵያ የኢህአዴግ መንግስት ተቀብሎ implement አደርጋለሁ አለ። ይሄ በሚነሳበት ጊዜ ኢሰማኮ እንደተቋቋመ ስለሆነ ይሄ Structural Adjustment Program የሚይዛቸው conditionalities አሉ። እነዚህ የ privatization፣ retrenchment፣ ይሄ የነበሩ መንግስት የወረሳቸውን ድርጅቶች privatize የማድረግ፣ ይሄ በሶሻሊስት እንትን ፋብሪካዎቹ፣ ኢንዱስትሪዎቹ ከመጠን በላይ ሰው ያጨቁ በመሆናቸው competitive እና ትርፋማ እንዲሆኑ በሚል ሰራተኛ የሚቀንስ ስለነበረ massive የሆነ የሰራተኛ ቅነሳ ያስከትላል። ስለዚህ retrenchment program ነበረው። የገንዘብ devalue የማድረግ እንትን ነበረው። የ liberalization የሚባል ይሄ ወሰኖቻችሁን፣ border ኦቻችሁን ለንግድ፣ ለነፃ ንግድ እንቅስቃሴ ክፈቱ የሚል እንትን ነበረ። Export oriented የሚል እንትን ማአት conditionalities አሉ። እነዚህን conditionalities apply የምታደርጉ ከሆነ ሰራተኛችን ይጎዳል። ስለዚህ አንድ አሳትፉን። እነዚህ ድርጅቶች ለ17 ዓመት የገነባ ነው ምልህ ሀገሪቷ የገነባች፣ መንግስት አስተዋጽኦ ቢኖረው እኛም አለን። ለእናት ሀገር ትሰራለህ ያለ ደሞዝ ጭማሪ፣ ያለ ምንም benefit እንትኖቹ ደርግ ያቋቋማቸው ኮርፖሬሽን፣ ትላልቅ ኮርፖሬሽኖች ነበሩና እነዚህን ሰራተኛው በግንባታቸው በእድገታቸው አስተዋጽኦ አለው። ስለዚህ እነዚህ በሚሸጡበት ጊዜ ተሳትፎ ማድረግ ይኖርብናል። ሰራተኛ ቅነሳን በሚመለከት at least ሰራተኛውን እንዳይጎዳ መሳተፍ ይኖርብናል። በዛን ጊዜ safety net ምናምን የሚባል ወደ 94 ሚሊየን
ከስራ ውጭ በሆነ
World Bank ሰጥቶ ስለነበረ ይሄም የ safety net ኡ at least ከስራ የሚባረሩ ሰራተኞች የተወሰነ ከፎቅ ከምትፈጠፍጧቸው መቀበያ ነገር፣ ኔትወርክ ነገር ስሩልን የሚል ጥያቄ ያነሳን። በመጀመሪያ የኢህአዴግ መንግስት ጋር ስንነጋገር ትሳተፋላችሁ፣ በሰራተኛ ቅነሳ ኤጀንሲም በ privatization ኤጀንሲም ትሳተፋላችሁ አሉን። በኋላ ይሄን ሀሳባቸውን ቀልብሰው አይ በየኢንተርፕራይዙ ሂዱና በዛ በኩል ተነጋገሩ እንጂ በፈጣን የሆነ ሪፎርም ማካሄድ ስላለብን አንችልም አሉ። ስለዚህ
አቶ መለስ ዜናዊና አቶ ታምራት ላይኔ የነበሩ የጠሯችሁ?
አዎ፣ በዛን ጊዜ የነበረው courtesy call የሚባል ማንኛውም ሰራተኛ ማህበር መሪዎች ሲመረጡ መንግስት ጋር የሚተዋወቁበት፣ ሰራተኛ ማህበሩም የራሱን ጥያቄዎች ለመንግስት የሚያቀርብበት፣ መንግስትም ለሰራተኛ ያቀዳቸው ሊያወጣቸው የሚያስባቸውን ፖሊሲዎች ለሰራተኛ ማህበሩ፣ ለአገር አቀፉ የሰራተኛ ማህበር የሚናገርበት እንትን ስለነበር የ courtesy call ላይ ሄደን ጥያቄ ያነሳን። ይህንን ጥያቄ በእምነት ትሳተፋላችሁ የሚል መጀመሪያ ተነገረን። በኋላ በወቅቱ በነበሩ contact person ፈጥረውልን ነበር። በኋላ አይሆንም የሚል እንትን ተነሳ።
ስለዚህ ቀጥለን
የ contact person ኣችሁ እንድታገኟቸው የተመደቡላችሁ አቶ ከበደ የሚባሉ ነበሩ።
አዎ፣ ዶክተር ከበደ ታደሰ፣ ዶክተር ከበደ ታደሰ እና ወደ ሶስት ሰዎች ናቸው።
ዶክተር ከበደ።
ዶክተር ሀጎስ የሚባሉ አሁን አሜሪካ ያሉ ይመስሉኛል። እና የአቶ ታምራት ላይ ጸሐፊ የነበሩ ሰውዬ፣ እነዚህ ነበሩ contact። በእኛም በኩል ሶስት ሰው እንትን ብለን በየ45ቱ ቀን እንገናኛለን። Because የዚህ የሪፎርሙ ጉዳይ፣ የ public properties የመሸጥ ጉዳይ ሰራተኛውን ይጎዳል ብለን በሌሎችም የአፍሪካ ሀገሮች የታየ ልምድ ስለነበረ አጥብቀን እንትን አደረግን። ምን ጥያቄ ያነሳ የሚባለው አንድ የመሰረታዊ የሆነ የሰራተኛ ማህበራት መብቶች እንዲከበሩ፣ በተለይም የመደራጀት ነፃነት እንዲከበር የመጀመሪያ ጥያቄያችን ነበር። ሁለተኛ በዚህ ቅድም ያልኩ እንሳተፍ፣ okay፣ መንግስት ፖሊሲ ሊለውጥ ይችላል፣ የ economic policy ሊያወጣ ይችላል። ነገር ግን ሰራተኛው እንደ አንድ ማህበራዊ ኃይል፣ እንደ አንድ partner፣ የኢንዱስትሪ partner ተሳትፎ ማድረግ አለበት የሚል ጥያቄ ያነሳን። ከዚህ ጋር የስራ ዋስትና job security ይኖረን የሚል ጥያቄ ያነሳን። ከዚህም ባሻገር የዚህ የህዝብ ሀብት አማራጮች በዛን ጊዜ የነበሩ by the way በየጊዜው የኢትዮጵያ ምሁራን የሰራተኛ ማህበሩን ንቅናቄ የሚረዱበት ሁኔታ ነበር። ኢሰአማም ሲቋቋም፣ ከዛም በኋላ ኢሰማኮም ሲቋቋም በዚህ ሁኔታ ውስጥ የተወሰኑ አማራጮችን አቀረብን። Privatize ሊሆኑ የሚችሉ፣ በከፊል privatized ሆኖ management ኡ ብቻ እንትን outsource የሚደረግበት፣ አክሳሪ እና ምንም እንትን የሌላቸው privatized ቢሆኑ ውጤታማ የሚሆኑ ወደ ስድስት አማራጮችን አቅርበን ተፋጠን ነበር። ዞሮ ዞሮ ግን የኢህአዴግን ለውድቀት ያመጣው አንዱ የዚህ የ resource ማግበስበስ፣ corruption፣ የሀገሪቱ የሀብት ምንጭ የማሰባሰብ የመሳሰሉት በኋላ የመጣው በዛን ጊዜ አንስተን የነበረ ጥያቄ ነው። ስለዚህ አገር አቀፋዊም ጥያቄ ነበር ተነስቶ የነበረው እና ኢሰማኮ ይሄንን ነው እንትን ያደረገው። አንደኛ የተቋሙን የእሱንም የኢንዱስትሪ ፌዴሬሽኖችንም የመሰረታዊ ማህበራትንም ነፃነት፣ የሰራተኛ መብት የሚከበርበት፣ ሌላው የዚህ የጎጂ የሆነ የ economic ፖሊሲዎችን by the way የሰራተኛ ማህበራት ሊቃወሙ ይችላሉ። እንትን campaign አድርጎ ለመለወጥ influence ለማድረግ ሊሰሩ ይችላሉ። በሰራተኛ ማህበራት ታሪክ ውስጥ በየትኛው ዛሬም ይደረጋል። እዚህ ያደረግነው ይሄን ነበር። በዚህ በመሆኑ ትልቅ የሆነ ግጭት ውስጥ ገባን። ይሄ ነው እና ሰራተኛ ማህበሩ ኢሰማኮ እንደተነሳ ያነሳቸው መሰረታዊ የሆነ የሰራተኛ መብቶች ይከበሩ፣ የዚህ የአዲሱ የ economic policy ጎጂ መሆኑና የህዝብ ሀብት ያለምንም ተጠያቂነት እንዳይቸበቸብ፣ ሲቸበቸብም ደግሞ ከሀገር ጥቅምና ከወቅቱ ከሚጠይቀው የ economic system ኡ የገበያ ኢኮኖሚ ወደሚለው በሚሸጋገርበት ጊዜ smooth የሆነ ተሳትፎ እያደረገ ሀሳብ እየተሰጠበት እንዲሸጋገር የማድረግ ነገር ነው ያነሳ ነው።
ወዲያውኑ ግን ያው ሰራተኛን በመበተን የእናንተንም ትግል መና ለማስቀረት የተደረጉ ሙከራዎች ነበሩ። ባንክ ነው መጀመሪያ የጀመረው አይደለም? በሰራተኛ ብተና 1986።
ንግድ ባንክ ገና ኢሰማኮ ሲቋቋምም አልተሳተፈም። Because strike አድርጎ ስለነበር በ strike ላይ ነበሩ። ከዛ በኋላ ኢሰማኮን የመሰረት ጠቅላላ ጉባኤ ካሳለፋቸው ውሳኔዎች አንዱ የኢትዮጵያ
ህዳር 86፣ ህዳር 86 ነው የተቋቋመው።
አዎ።
ኢሰማኮ።
እና የንግድ ባንክ የሚቋቋመው የሰራተኛ ማህበር ጉዳዩን ተከታትሎ መፍትሄ እንዲያስገኝ የሚል ውሳኔ ኢትዮጵያ ንግድ ባንክ ሰራተኞች በዛን ጊዜ የስራ ማቆም አድማ ላይ ነበሩ። አንድም delegate አልነበረም። እንደዚህ እሱ ብቻ አይደለም። ኢንዶ ጨርቃ ጨርቅ፣ የአቃቂ ጨርቃ ጨርቅ ፋብሪካም እንደዚሁ አልተሳተፈም። ኤልፓ አልተሳተፈም። በእነዚህ በሶስቱ ሰራተኛ ማህበራት ላይ ውሳኔ ሰጥቶ ነው የሄደው የኢትዮጵያ ሰራተኞች ጠቅላላ ጉባኤ።
የሰራተኛ ማህበራት የሚቋቋሙት የአሰሪና ሰራተኛውን ግንኙነት ተመጣጣኝና አንዱን ያለ አንዱ ምንም አለመሆናቸውን የሚያስቀምጥ ነው። በእርግጥ አሰሪና ሰራተኛ ግዴታና መብቱን፣ አሰሪም መብትና ግዴታውን በአግባቡ አስቀምጦ ነው ይሄ የሚሆነው ይላሉ እርስዎ? አንድ ይችን ይመልሱልኛል። ግን ስለ አቃቂ ስላነሱልኝ፣ ስለ አቃቂ ጨርቃ ጨርቅ ስላነሱልኝ፣ እዛ አካባቢ የነበረ ትዝታ የሚያውቁት ካለ፣ ያን ጊዜ ይጻፉ የነበሩ ትውስታ ላይ ስለሆንን ማለት ነው።
Yeah፣ እሱን እንመለስበታለሁ። ግን ይሄ ትልቁ ጥያቄ ምንድን ነው? በዚህ በእንትን አለ፣ የዓለም ስራ ድርጅት ያወጣው አንድ ድንጋጌ አለ፣ 144፣ ኮንቬንሽን 144 የሚባል። ይሄን ኢትዮጵያ አጽድቃለች። ስለዚህ በኢትዮጵያ ሕገ መንግስት ድንጋጌ መሰረት የሀገሪቱ የህግ አካል ነው። ይሄ እንትነው ስለ tripartism ወይም ደግሞ የሶስትዮሽ አካል አሰራር እና ትብብር ነው የሚደነግገው። እና አሁን ያነሳኸው ጥያቄ የአሰሪና ሰራተኛ ቅድም አንስቼልህ ነበር። የኢሰማኮ እና የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የአሁኑ orientation social dialogue ነው የሚል። Social dialogue የሚመሰረተው በዚህ በዓለም ስራ ድርጅት ድንጋጌ 144 ላይ ነው። እና ምንድነው የኢንዱስትሪ ግንኙነቱ ውስጥ መንግስት፣ አሰሪዎችና ሰራተኞች partner ናቸው። መንግስት in the driving seat ውስጥ ሆኖ ፖሊሲዎችን ያወጣል፣ ያስተዳድራል፣ ይመራል። Effective የሆነ labor administration በሀገሪቷ labor law መሰረት እንዲመራ ያደርጋል። ሰራተኞችና መንግስት የኢንዱስትሪ የአንድ ሳንቲም ሁለት ገጽታዎች ናቸው፣ የሚለያዩ አይደሉም። ጥቅማቸውም ህልውናቸውም የተሳሰረ ነው። ስለዚህ የኢንዱስትሪ ግንኙነቱን በስራ ቦታ ትብብር፣ ይሄ workplace cooperation የሚባል፣ በ consultation እና የመረጃ ልውውጥ በእንደዚህ ተያይዘው፣ በእርግጥ adversarial ናቸው፣ ambiguous ናቸው ግንኙነታቸው፣ because የተለያየ የጥቅም እና interest አላቸው። ግን ከዛ የጥቅም ልዩነት ውጪ የማይለያዩና ተሳስሮ መስራት ያለባቸው በመሆኑ በማህበራዊ ምክክር social dialogue ግንኙነታቸውን harmonious የሆነ ግንኙነት፣ ኢንዱስትሪ ሰላም፣ የስራ ትብብር ማድረግ አለባቸው ነው የሚለው። ከዚህ እንትኑ ከ consultation እና ከ social dialogue አንዱ form የ collective bargaining ነው። የህብረት ስምምነት የሚባል። የህብረት ስምምነት በርካታ፣ ለምሳሌ የኢትዮጵያ የአሰሪና ሰራተኛ አዋጅ ብትመለከቱ በርካታ ጉዳዮችን ለህብረት ስምምነት ይተዋል። ስለዚህ የህብረት ስምምነት ተደራድረው በስራ ሁኔታዎች፣ በጠቅላላ የስራ ሁኔታዎች በምንላቸው እንትኖች ውስጥ መግባባት ላይ መድረስ አለባቸው። ስለዚህ የመብትም እንትንም ግዴታም አንድ በአዋጁ ላይ የተዘረዘሩ የሰራተኛ ግዴታዎች፣ የአሰሪ ግዴታዎች በህግ፣ በሀገሪቷ ህግ የ labor law የተደነገጉ ናቸው።
ግዴታም
ከዛም ውጪ በ in good faith አሰሪና ሰራተኛ በድርጅቶቻቸው በማህበሮቻቸው አማካይነት ተደራድረው የሚቋጯቸው ስምምነቶች አሉ። ያ ሲፈረም በሰራተኛ ማህበሩና በ management ኡ ሲፈረም የህግ አካል ይሆናል። ስለዚህ የዚህ የመብትም የግዴታም ከዛም ባሻገር by the way የሁለቱ ትስስር፣ because የኢንዱስትሪ ግንኙነቱ በዘመናዊ modern society ውስጥ የዚህ ኢንዱስትሪ ግንኙነት ችግሮች በጣም complex ውስብስብ ናቸው፣ ከ industrial revolution ጀምሮ። ስለዚህ ይሄ ውስብስብ የሆነ ግንኙነት በእንደዚህ አይነት የመነጋገር፣ የመረጃ መለዋወጥ እና on equal footing መካሄድ አለበት። ይሄ ሁለት መልኮችን ይይዛል። አንድ የሶስቱ አካላት ማለት መንግስት፣ አሰሪ፣ ሰራተኛ በሚገኝበት tripartite ወይም የሶስትዮሽ አካል ሆኖ የሚሰራበት በአገር አቀፍ ደረጃ አለ፣ በክልል ደረጃ አለ፣ ሰራተኛ ባለበት በወረዳ ወርዶ እንደዚህ የሚዋቀርበት እንትን አለ። ስለዚህ የዚህ የ tripartite ተቋማት አሉ ማለት ነው። በአዋጅ የተደነገጉ ተቋማት አሉ ማለት ነው። ከዛ እነዚህ በ tripartite እንትኖች በሀገር አቀፍ ደረጃ የ codetermination ፖሊሲዎችን፣ የኢንዱስትሪ ፖሊሲዎችን ከመንግስትም ጋር ይሁን ከአሰሪና ሰራተኛ መካከል አብሮ የሚወሰን መሆን አለበት። Because ሶስቱም harmoniously የሚሰሩ መሆን አለባቸው። ይሄ በ tripartite ወይም የሶስትዮሽ አካሉ በሚያደርገው መንግስት የሚገኝበት፣ መንግስት ከማይገኝበት ደግሞ የሚባል አሰሪና ሰራተኛ የሚወያይበት፣ የሚነጋገርበት የ social dialogue institutions አሉ። በህጉም ውስጥ ተጠቅሷል። በህብረት ስምምነትም ውስጥ specified ሆኖ የሚሰፍሩ ናቸው። ስለዚህ እነዚህን መብትና ግዴታዎች የሚወስኑ እነዚህ ሆነው የኢንዱስትሪ ሰላም፣ ከሁሉ በላይ የ productivity
አምራችን ምርታማነት
ምርታማነት ለማሳደግ፣ because በሀገራችን በአሁኑ ጊዜ ምርታማነት በጣም ዝቅተኛ ነው እና የ productivity culture የማዳበር እነዚህ productive factor ኦች የሚባሉት ተዋህደው የተሻለ የኢኮኖሚ እድገት፣ ማህበራዊ እድገቶች፣ የኑሮ እድገት ሊመጣ የሚችልበትን ሁኔታ የመፍጠር ስራ የሚሰራው በዚህ አይነት መሰረታዊ የሆነ የዚህ ኢንዱስትሪ ግንኙነት ባለጉዳዮች፣ ሸሪኮች የሚሰሯቸው ስራዎች መሆን አለባቸው። አንዱ የሀገራችን አሁኑ ችግር ይሄ culture underdeveloped መሆኑ፣ ያለመዳበሩ በጣም ትልቅ ችግር ነው ሆኖ የሚታየው።
እና የበፊቱ ጥያቄና በአሁኑ ዘመን ያለው ጥያቄ ልዩነቱና አንድነቱ ምንድን ነው? የሰራተኛው ቀደም ሲል የሚያነሳቸው የነበሩ ጥያቄዎች አሁን ከሚያነሳቸው ጥያቄዎች ጋር ሲነጻጸሩ አንድነቱና ልዩነቱ ምኑ ጋር ነው?
መሰረታዊ የሆነው የዚህ የኢንዱስትሪ ግንኙነቱ አንድ modernized መሆን አለበት። Because look፣ ባለፈው 20 30 ዓመት ሀገሪቷ industrialized የሆነች ነው ያለችው። Urbanization በጣም እየጨመረ ነው ያለው። የሰራተኛ ቁጥር በእጥፍ እየተበራከተ ነው ያለው። ከሌሎች የምርት መድረኮች ከእርሻ ከመሳሰሉት ወደዚህ ወደ ከተማ የሚፈልስ፣ ስራ የሚፈልግ፣ በዚህ በ employment relation ውስጥ የሚኖር ሰው ever እያደገ ከእንግዲህም በኋላ by the way በፈጣን እድገት ወደዚህ እየተዛወረ ነው የሚመጣ። ስለዚህ አንዱ የቀድሞ ጥያቄዎች እንዳሉ የዚህ የኢንዱስትሪ ተንከባሎ የመጡ የመደራጀት ነፃነት የማክበር እና የመጣስ እንትኖች አሉ።
ተንከባሎ የመጡ።
የህብረት ስምምነት የመደራደር ጥያቄዎች አሉ። ትላንትናም ነበሩ፣ ዛሬም አሉ፣ አልተፈቱም። Because ከአለፈው ፈጣን የሆነው የኢኮኖሚ እድገትና የ industrialization ጋር አብሮ የሚሄድ እንትን ሆኖ አልተገኘም። አንዱ ይሄ ነው። ሌላኛው ከዛኛው ጋር የሚለየው እንትን በዚህ ጊዜ እንትኑ ኢትዮጵያ ውስጥ አሁን penetrate አድርጎ ያለው ወደ ኢትዮጵያ ውስጥ የፈሰሰው ካፒታልና የ entrepreneurs አይነትና የድሮቹ በጣም ይለያያል። አሁን በጣም complex የሆነ አንደኛ በብዛት እንትን ይላል። አንዱ ይሄ ከባንግላዴሽ አለ፣ ከህንድ አለ፣ ከቻይና አለ፣ ከአረብ ሀገሮች አሉ፣ ከምዕራባውያን ሀገሮች አሉ፣ ከአፍሪካ አለ። ይሄ በሙሉ የራሱን ባህሪ ይዞ ነው የሚመጣው። ስለዚህ complex የሆነ አንዳንዶቹ by the way ከዚህ ከዓለም አቀፍ ሁኔታም ጋር የተያያዘ ነው። አሁን ልዩነቱ ይሄ globalization የሚባል ያመጣው እንትን ያመጣቸው ያስከተላቸው እንትኖች አሉ። በስራ ዓለም ከፍተኛ የሆነ መለዋወጥ አለ። የ employment terms የእንትን የተቀየረበት፣ የምርት ሂደቶች የተቀየረበት፣ የንግድ ሂደቶች የተቀየሩበት፣ technology advancement የሚያስከትላቸው global value chains የምንላቸው ሀገሪቷን ከሌሎች እንትኖች ጋር የሚያያይዙ እነዚህ በሙሉ ውስብስብ የሆነ እንትን እያመጡ ናቸው። ስለዚህ አብሮ የሚሄድ effective የሆነ የ labor administration የኢንዱስትሪዎቹን የ govern የሚያደርግበት፣ manage የምታደርግበት፣ የምታንቀሳቅስበት መንገድ አብሮ የፈጣን በሆነ መንገድ adjust ተደርጎ መሄድ መቻል አለበት። ስለዚህ ይሄ የ trade union የመደራደር መብት የማክበር tradition ያላቸው አሉ፣ የሌላቸው አሉ፣ ከነጭራሹ የማይረዱም አሉ። ይሄ ሁሉ በአገሪቷ ይሄ በተስፋፋው እና በሀገሪቷ በሙሉ በተሰራጨው የኢንዱስትሪ እንትን መስክ ላይ ይታያል። ስለዚህ የአሁኑ እጅግ በጣም complex ነው። ቀድሞ የነበሩ ያሉ መሰረታዊ የሆኑ ጥያቄዎች ላይ ያሉ አሉ። ነገር ግን አዳዲሶችም ከዚህ ከአገር አቀፉ ሁኔታ ጋር የተያያዘ ይሁን ከዓለም አቀፉ ሁኔታ ጋር የተያያዘ ከራሱ ከሰራተኛው ጋር demographic ለውጥ አለ። በጣም ከፍተኛ የሆነ በፊት የ elite የሆነ workers urbanized የሆነ አሁን ከገጠር የሚመጡ ወደ ዝዋይ አካባቢ በሆርቲከልቸር በዚህ በአበባ እርሻዎች ላይ የሚሰሩትን ስታያቸው በ employment ዓለም የስራ ዓለም ራሱ ባህሪ ምን እንደሆነ እንትን ገና እንትን ሳያደርጉ ወደ ስራ ዓለም የገቡ እንትኖች አሉ። ስለዚህ የ demographic የሆነ ሁሉ እንትን አለ። እንደዚህ ቀላል አይምሰላቸው። አሁን ያለው የሀገሪቷ እንትን የ industrial ዓለም ብትወስደው በብዙ pressure ግፊት ስር ነው ያለው። ይሄንን ግፊት adjust ለማድረግ ተቋማት፣ ህጎች፣ ደንቦች፣ ፖሊሲዎች፣ effective የሆነ የ institution ኦች administration ያስፈልጋል። ይሄ ነው እና ከቀድሞውና ከአሁኑ ልዩነት የአሁኑ really complex የሆነ ነገር ነው። ብዙ ብዙ ነገሮች አንስተህ እንዲሁ በጅምላ ስነግርህ ለምሳሌ የሰራተኛ የስራ ቦታ ደህንነትና ጤንነት ብትወስድ አሁን complex የሆኑ የኬሚካሎች toxic የሆኑ substances ከዛው ጋር አብሮ የሚሄድ የ safety occupational safety and health regulations inspection ቁጥጥር ክትትል የሚደረግበት እንትን ሁሉ መኖር
የጤናና የአካል መቆጣጠሪያ።
የአካል፣ የአእምሮ፣ even psychological ይሄ የስራ ዓለም safety ማለት ብዙ ነገሮችን ይይዛል። Even የ gender based violence የመሳሰሉትን ሁሉ ያካትታል። እንትኑን በሶስት ከስራ የሚመነጩ በሽታዎች አሉ። Occupational diseases፣ occupational injuries ከስራ ጋር የሚመጡ ጉዳቶች አሉ። ከስራ ጋር የተያያዙ deaths አሉ። ከ scaffold ሳይሰራ እንትን እየተፈጠፈጡ ልብ አድርግ፣ ሰራተኛ ዳቦ ለልጆቹ እንትን ለማጉረስ ብሎ ስራ ቦታ ላይ on job ሲሞት፣ on job ተጎድቶ እድሜ ልኩን አካለ ስንኩል ሆኖ ሲመጣ እንደዚህ እንትን በዚህ አጭር ፕሮግራም የምንሸፍነው አይደለም፣ ግን እጅግ በጣም ውስብስብ የሆነ የሆነ ሁኔታ መኖሩን at least as a media ወደፊትም ትኩረት የምትሰጡት ጉዳይ ሆኖ፣ by the way የአሁኑ May Day በኋላ የምታነሳው ይመስለኛል። አንዱ major የኢሰማኮ ጥያቄ occupational health and safety neglected ነው። ትኩረት ተሰጥቶት የሰራተኛ ህይወትና ጤንነት ይከበርልኝ የሚል አንዱ ትልቁ ጥያቄ ነው።
እንደው ከዚህ ጋር ጥያቄ ጋር በተገናኘ በተደጋጋሚ ጎልቶም ይነሳል። እስካሁን ምላሽ ያገኘ ጉዳይ አይደለም ባለኝ መረጃ። ባለፈውም እስከ ጠቅላይ ሚኒስትር ዶክተር አብይ ድረስ ሄዳችሁ ተነጋግራችሁም ነበር እና የዚህ የዝቅተኛ ክፍያ መነሻን በተመለከተ ምን አዲስ ነገር አለ? እሱን ያብራሩልኝ እስኪ።
ያ የዝቅተኛ የደሞዝ ወለል አንደኛ በኢትዮጵያ ለመጀመሪያ ጊዜ በሕግ ተደንግጎ legal recognition ያገኘ ጉዳይ ነው። Refer ማድረግ ትችላላችሁ። I think አንቀጽ 55 ይመስለኛል የዚህ የ minimum wage የሚወስን minimum wage እውቅና ማግኘቱ ይሄንን ዝቅተኛ የደሞዝ ወለል የሚወስን የ minimum የዝቅተኛ ደሞዝ ወለል ቦርድ ይቋቋማል ነው የሚለው አዋጁ። ቦርዱ የሶስትዮሽ ነው። አሁንም ቅድም እንዳልኩ መንግስት፣ አሰሪዎች፣ ሰራተኛ ተወካዮች የሚገኙበት ነው። ሶስቱም በ equal ቁጥር ይሳተፉበት። ምሳሌ አምስት አምስት ቢሆኑ 15 አባላትን የሚይዝ ነው የሚሆነው። ስለዚህ ይሄ የዝቅተኛ ደሞዝ ወለል ቦርድ እንዲቋቋም ወስኗል። የዝቅተኛ ደሞዝ ወለል እንትን ማቋቋሚያ ደንብ ሚኒስትሮች ምክር ቤት ያወጣል ነው የሚለው። ይሄንን በሚመለከት ኢሰማኮ የቀድሞ ሰራተኛና ማህበራዊ ጉዳይ ሚኒስቴር የአሰሪዎች እንትኖ በተገኙበት ረቂቅ እንትን ደንብ አርቅቆ ለሚኒስትሮች ምክር ቤት ልከዋል። ከዛ በኋላ እዛ ከቆየ በኋላ ወደ አሁን ይሄ ሰራተኛና ማህበራዊ ጉዳይ ሚኒስቴርን የተካው የስራና ክህሎት ሚኒስቴር ጋር ተመልሶ ነው ያለው። ኢሰማኮ ለረጅም ጊዜ ይሄ አዋጁ የወጣው 1156 2011 ነው። ዛሬ 24 ላይ ነው ያለ ነው እና 16 ላይ ነው ያለ ነው። Sorry፣ በነጮቹ እና እንትኑ ተደበላልቆብኝ ነው። Almost 5 years, 5 years አገሪቷ ያወጣችው ህግ ስራ ላይ አልዋለም። ይሄ ስራ ላይ ይዋልልኝ፣ ቦርዱ ይቋቋም፣ ቦርዱ ተቋቁሞ የዚህ የ minimum wage fix system ነው። By the way ትልቅ system ነው። Like any የሀገር ውስጥ ገቢ ለመንግስት ከምትነግደው፣ ከምታርሰው፣ ከምትሰራው ለመንግስት ገቢ፣ ለሀገሪቷ ገቢ የሚሆን የሚያስተዳድር ነገር ነው። ይሄም ቦርዱ wage and salary የሚባለውን income ገቢዎች administer የሚያደርግ አካል ነው። ስለዚህ ይሄ አካል ይሄ system ይዘርጋልኝ የሚል ጥያቄ።
ጥያቄውን ግን ከቅንጦት ጋር የሚያያይዙት አሉ። ምክንያታቸው ደግሞ አብዛኛው የስራ አጥ ቁጥር ባለበት ሁኔታ።
ያለ እሱ ሌላ factor ነው። By the way በርካታ ጥያቄዎችን ያነሳሉ። Minimum wage አሁን እንትን የዓለም ስራ ድርጅት ከ187 አባላት ካሉት 90%ቱ minimum wage establish አድርገዋል። የእኛዎቹን እንመለስበታለን። ትልቁ ነገር ምንድነው? የ minimum wage ቦርድ እንዲቋቋም ብዙ ጊዜ ሲጠይቅ ነበር። ብዙ ሰርቷል፣ ብዙ ታግሏል ኢሰማኮ። ይሄ በመዘግየቱ ገፍቶ ገፍቶ ጠቅላይ ሚኒስትሩ ጋር ደረሰ። አምና May Day እንትን በመስቀል አደባባይ ለማክበር because ጥያቄው ስላልተመለሰ ሰራተኛ ወጥቶ ድምፁን እንዲያስተጋባና ጥያቄያችን ተቀባይ እንዲያገኝ ለማድረግ ነበር እንቅስቃሴ የነበረው። የአምናው እንትኑን በመስቀል አደባባይ ለማክበር አልተቻለም። ከዛ በኋላ ጥያቄው ለጠቅላይ ሚኒስትሩ ቀርቦ ጠቅላይ ሚኒስትሩ ከፍተኛ አማካሪዎችና የመንግስት ኃላፊዎች በተገኙበት ኮንፌዴሬሽኑን አነጋገሩ። ከዛ በኋላ አቅጣጫ አስቀመጡ፣ መመሪያ ሰጡ። መመሪያው የተሰጠው ይሄ የገቢ ግብር ታክስ ግብር ቅነሳ የሚሆን የ minimum wage ኡ ሰራተኛ አሁን ባለበት የኑሮ ውድነት ችግር ውስጥ ስለሚኖር ሰበብ ሳናበዛ መፍትሄ ሀሳቦች ተጠንተው ይቅረቡ የሚል እንትን ተደረገ። እዚህ የፍትህ ሚኒስትሩ ነበሩበት። I think ሌሎችም ከፍተኛ የጠቅላይ ሚኒስትሩ አማካሪዎችም በተገኙበት፣ የስራና ክህሎት ሚኒስትርም በተገኘበት ይሄ መመሪያ ተሰጠ። ይሄ መመሪያ ከተሰጠም በኋላ ብዙ አልተካሄደም። ኮንፌዴሬሽኑ ተደጋጋሚ ጥያቄዎችን እየጠየቀ ነው ያለው። በስራና ክህሎት ሚኒስቴር ጉዳዩ የሚመለከተው እሱን ስለሆነ በኩል የቀረበው ምንድነው? እያጠናሁ ነኝ የሚል ነው ያነሳው። የቦርዱን አመሰራረት የመሳሰሉትን በኮንፌዴሬሽኑ በኩል ነው። ህጉ የሚለው ምንድነው? ሶስቱ አካላት የሚገኙበት ሌሎችም expertise stakeholders በሚገኙበት ተቋቁሞ እያስጠና የዝቅተኛ የደሞዝ ወለል ስርዓት ይዘረጋል ነው የሚለው። ስለዚህ እያስጠና የሚለው የማጥናት ኃላፊነቱን ህጉ ለማን ነው የሚሰጠው? ለራሱ ለሚመሰረተው ቦርድ ነው የሚሰጠው። ስለዚህ ኢሰማኮ የሚለው ምንድን ነው? Okay፣ ኢሰማኮ ራሱ አጥንቷል። ከፍተኛ የሆነ በአዲስ አበባ ዩኒቨርሲቲ በታዋቂ researcher ኦች ጥናት አካሂዷል። በመላ ኢትዮጵያ price indexes ተሰብስቧል። በመሰረታዊ የፍጆታ እቃዎች ላይ ይሄ minimum wage ተካቶ minimum wage የሚወሰንባቸው እንትኖች እንደ ምግብ፣ ልብስ፣ መጠለያ፣ ትራንስፖርት፣ ሌሎች ማህበራዊ አገልግሎቶች የመሳሰሉ ይሄ በሙሉ አጥንቶ index ሰብስቦ በመላ ሀገሪቱ በባለሙያዎች በዩኒቨርሲቲ researcher ኦች አጥንቶ ይሄ እንደ bargaining chips አዘጋጅቶ እየጠበቀ ነው ያለው። ስለዚህ ሰራተኛና ማህበራዊ ጉዳይ ሚኒስትር አሁን ማነው ስራና ክህሎት ሚኒስትር አሁን እያለ ያለው ምንድነው?
ስራና ክህሎት
እያጠናሁ ነው የሚለው ነው። ይሄንንም አስጠንቶ ይሄ minimum wage fix ለማድረግ ለመወሰን የሚያስችለውን አስጠንቶ ማካሄድ ያለበት ራሱ ቦርዱ ነው። ቦርዱ ይቋቋምልኝ። ቦርዱ ከተቋቋመ በኋላ የሰራተኛ ተወካዮችም አጥንተን እንዲህ ይሁንልን፣ ይሄን amount ኡ በዚህ fix ይደረግልን፣ ምክንያቱም fact ላይ የተመሰረተ መረጃው ይሄ ነው የሚል፣ አሰሪዎችም እንደዚሁ አስጠንቶ የሚቀርቡበት፣ መንግስትም አስጠንቶ የሚቀርቡበት፣ የነዚህ የሶስቱ ጥናቶች finally common ground ፈጥሮ የሚሰራበት ሁኔታ እንዲፈጠር ለማድረግ።
ለቦርዱ
ዞሮ ዞሮ ግን ጥያቄህን ባጭሩ ለመመለስ ምንድነው? የ minimum wage አሁንም ምላሽ አላገኘም። አሁንም በዚህ May Day ነገ በሚከበረው May Day ላይ ከቀጥሎ ከሚነሳው ምናልባት ተከታተሉ። ሚኒስትሯም የሚገኙ ይመስለኛል። ምላሻቸውን እንደሆን እዛው መከታተል ትችላላችሁ። ኮንፌዴሬሽኑም የሚያቀርበው እንትን አለው። በዚሁ በበዓሉ commemoration ላይ ትልቁ ነገር ሶስት ጥያቄዎች ነው ኢሰማኮ አሁን እንትን ያደረገው። አንድ መሪ ቃሉ የዚህን ዓመት
ወደ እሱ ልመጣ ነበረ። የዘንድሮ የ49ኛው የ May Day በዓል በኢትዮጵያ ሲከበር መሪ ቃሉ ምንድን ነው?
ያ መሪ ቃሉ ምንድን ነው? ለሰላምና ለኑሮ ውድነት መፍትሄ እንሻለን የሚል። ሁለቱም by the way በአሁኑ ጊዜ በኢትዮጵያ የኢትዮጵያ መመለስ ያለባት ጥያቄ ነው። የሰላም ጥያቄ መመለስ አለበት። የኑሮ ውድነት ጥያቄ ሚሊዮኖችን እንትን እያደረገ affect። ስለዚህ መሪ ቃሉ ይሄ ሆኖ ሶስት መሰረታዊ ጥያቄዎችን ነው እንትኑ የሚያቀርበው አንድ ሰላም፣ የ peaceful path፣ በሰላማዊ መንገድ በአማራ ክልል፣ በኦሮሞ ክልል፣ በሰሜኑ በትግራይም የሚካሄደው በየቦታው የሚካሄዱ ግጭቶች በሚቻለው ሁሉ በአፋጣኝ በሰላማዊ መንገድ መፍትሄ ያግኙ የሚል ጥያቄ ነው። ስለዚህ የሰላም ጥያቄ እጅግ በጣም ግዙፍ አንገብጋቢ ጥያቄ ነው በአሁኑ ጊዜ። ሁለተኛው ጥያቄ የዚህ አሁን ያነሳነው የኑሮ ውድነቱን mitigate ለማድረግ፣ ለመቅረፍ የዝቅተኛ ደሞዝ ወለል ተቋቁሞ ዝቅተኛ የደሞዝ ወለል እንዲወሰን፣ የዚህ የታክስ እንትኖችም የጠየቅናቸው የገቢ ግብር ቅነሳም እንትን ታይቶ ውሳኔ እንዲሰጥ። ሶስተኛው ቅድም ያነሳሁልህ የሙያ ደህንነትና ጤንነት ጉዳይ እጅግ አሳሳቢ እየሆነ ስለመጣ እንደዚሁ መሰረታዊ የሆነ ምላሽ እንዲሰጠው። በእነዚህ አምና 13 ነበሩ። ብዙዎቹ አሁን ባለፈው በተደረገው የአንድ ዓመት እንትን እንቅስቃሴ ውስጥ መልስ ያገኙ አሉ፣ ስራም የጀመሩ አሉ። ነገር ግን እነዚህ ሶስቱ ጥያቄዎች ተንጠልጥሎ ያሉ ናቸው። እንግዲህ ይሄ ነው የ May Day ን በዚህ ዓመት የምናከብረው በእነዚህ ጉዳዮች ነው። ወጣ ብለን ሁላችንም፣ እኔም አንተ ከዚህ ወጣ ብለን ኢትዮጵያን ብናያት ከግጭት አንጻር፣ ከሚያልፈው ሕይወት አንጻር፣ ከሚወድመው ንብረት አንጻር የሰላም ጉዳይ እጅግ እጅግ ያሳስበናል። ስለዚህ የኢትዮጵያ priority፣ የኢትዮጵያ መንግስት ቅድሚያ የሚሰጠው ጉዳይ መሆን አለበት። ሌላኛው አሁንም ወጥተህ ሶስት ጊዜ መብላት ይቅር አንድ ጊዜ ለመብላት የሚቸገሩ ዜጎች በጣም ብዙ ናቸው። የዕለት ጉርስ የሚቸግራቸው ዜጎች ብዙ ናቸው። ስለዚህ ይሄ የኑሮ ውድነቱ mitigate የሚደረግበት፣ የሚቀረፍበት መንገድ፣ በተለይም ዝቅተኛ ተከፋዮች የተወሰነች ሳንቲም ኪሳቸው ውስጥ የሚገባበት መንገድ መፈጠር አለበት የሚለው እንደዚሁ እጅግ priority ትልቅ ጥያቄ ነው። ለማንኛውም ለማንም አይበጅም አሁን ያለው የኑሮ ውድነት እና እንትን ከቀጠለ ልክ እንደ ግጭቶቹ ሁሉ። ሌላኛው የዚህ የህይወትና የአካል ደህንነት በሰርቶ አደሩ በስራ ዓለም መፈጸም የለበትም የሚለው ነው። I think እነዚህ ሶስቱም እጅግ ቀዳሚ ጉዳዮች ናቸው።
እያጠቃለልን ነው። እውነት የኢትዮጵያን ሰራተኛ ጉዳይ እንዲህ በዋዛ አንስቶ እንደዚህ አይነት አጭር ፕሮግራም ላይ ለመቅረፍ ወይም የልብ አድስ የሆነ ውይይት ለማንሳት ያስቸግራል። የመጣበትም መንገድ በጣም ከባድ መንገድ፣ ጠመዝማዛ መንገድ ነበርና እንደው በአዲሱ ቅድም አንስቼልዎት ነበር ስለ አቃቂ ጨርቃጨርቅ ፎርሳ ስለሚባል የሰራተኛ ማህበር ሲመሰረት የነበረ ችግር ነበረ የሚባል ነገር አንብቤ አውቃለሁኝ። እና ድሮ ድሮ በደርግ ጊዜ ማለት ነው። እንደው የሰራተኛ ማህበራት ሲመሰረቱ የሚያጋጥማቸውን እንደው ባጭር የዛን ጊዜ የነበረ ችግር፣ አሁንም በዘመናዊ መልክም አሰሪዎች የማይፈቅዱባቸው ቦታዎች አሉና ከዚህ አንጻር የሚሉት ነገር ካለ አንድ እሱ ነው።
የመደራጀት ነፃነት በእጅጉ በእጅጉ ይጣሳል።
የመደራጀት ነፃነት ጋር በተገናኘ
በነገርህ ላይ በአዋጁ ላይ ክልል ተቀምጧል። አንደኛ አሰሪዎች በማናቸውም የሰራተኛ ማህበር ጉዳይ ጣልቃ መግባት ወንጀል ነው ነው የሚለው አንቀጽ 13 ወይ 14 ይመስለኛል፣ ልታዩ ትችላላችሁ አዋጁ። ይህን በመሸጋገር የሰራተኛ ማህበር እንዳይደራጅ የሚያደርጉ አሰሪዎች በርካቶች ናቸው፣ ጥቂቶች አይደሉም። ኮንፌዴሬሽኑ፣ ኢንዱስትሪ ፌዴሬሽኖቹ፣ ቅርንጫፎቹ በጣም ትልቅ ትግል ይደረጋል። ነገር ግን ፈጽሞ ፈቃደኛ ያለመሆን እንትን አለ። ለምሳሌ እዚህ አንድ እንትን ልውሰድልህ። ዱከም የ Eastern Industrial Park የሚባል አለ። ዱከም፣ እዚች ዱከም አዲስ አበባ አጠገብ እዚህ Eastern Industry Park ውስጥ 103 ኢንተርፕራይዞች አሉ።
Big park። እዛ ግቢ ውስጥ መግባት አትችልም። የቻይኒሶች እንትን ነው አብዛኛው ግቢ ውስጥ። የኢሰማኮ ፕሬዚደንት ግቢ ውስጥ ለመግባት ብዙ ደጅ ላይ ቆሞ ብዙ ፈቃድ ተጠይቆ ነው እንትን የሚለው። ይሄንን ለማደራጀት አልተቻለም። የአዋሳ ኢንዱስትሪ ፓርክ በጣም ትልቅ ፓርክ ነው። ለማደራጀት 5 ዓመት ነው የወሰደበት። ኮንፌዴሬሽኑ ቅርንጫፍ ጽህፈት ቤት አዋሳ ላይ ያለን በጣም ጠንካራ ቅርንጫፍ ጽህፈት ቤት experience የሆነ መሪ ያለው 5 years። በትልቅ ከተማ ውስጥ በአንድ ካምፕ ውስጥ የተሰበሰቡ ሰራተኞችን ለማደራጀት አልተቻለም። የአዳማ ኢንዱስትሪ ፓርክ፣ የዚህ ቦሌ ለሚ ኢንዱስትሪ ፓርክ the same 5 years የወሰደው። ያለውን resistance መረዳት እንድትችሉ ነው። በዚህ በአዲስ አበባ ዙሪያ አሁን ሸገር ከተማ በተባለ ውስጥ ወደ 780 አካባቢ ኢንተርፕራይዞች አሉ። በጣም ከፍተኛ የሆነ ኢንተርፕራይዝ ክምችት ያለበት።
ምርታማነትን አይቀንስም? ይሄ ታዲያ ምርታማነትን አይቀንስም ብለው ያስባሉ?
ተጽዕኖ አለው።
ተጽዕኖ አለው አይደለም?
የመደራጀት ምልህ motivate እኮ ማድረግ አለብህ። ኃይልህን የራስህ ኃይል ነው። Motivate ስታደረገው፣ orient ስታደረገው፣ መብቱን ስታስከብርለት፣ ስታዳምጠው የበለጠ productive ይሆናል። Impact አለው። የመደራጀት መብትም ሆነ የመደራደር መብት በእጅጉ በአንድ በኩል አሰሪዎች፣ በሌላ በኩል enforcement ለዚህ ስልጣን የተሰጠው የማስፈጸም አቅም በክልሎች የክልል የ labor ቢሮዎች፣ labor and skills ቢሮ በላቸው፣ በሀገር አቀፍ ደረጃ የስራና ክህሎት ሚኒስቴር፣ እነዚህ የህግ አዋጁን enforce የማድረግ፣ ከህጉ ጋር comply እንዲያደርጉ የማድረግ። አሁን በቅርቡ እንትን ተጀምሯል። በስራና ክህሎት ሚኒስቴር የሁሉም የክልል የሰራተኛና ማህበራዊ ቢሮዎች፣ የሚኒስትሩ፣ ሰራተኛ ማህበሩ እየተሰበሰቡ የሚገመግሙበት ጥብቅም የሆነ እንትን እየተሰጣቸው ነው ያለው። የሰራተኛው መደራጀት በህግ የተፈቀደ ነው። በዚህ ሀገር ህግ ነው የምትተዳደሩት፣ ስለዚህ አክብሩ የሚል እንትን መመሪያ እየተሰጣቸው ነው። እስካሁን ድረስ ግን በሚያስገርም አንዳንድ ጊዜ እየው ያስደንቃል። ኢትዮጵያውያን አሰሪዎች በወገናቸው ላይ ይሄንን መብት የመንፈግ እንትን ይሰራል። By the way ውጪዎቹ የሚቀጥሯቸው ማኔጀሮች አሉ። የመሳሪያዎቻቸው ናቸው ይሄንን የመብት ጥሰት ለማካሄድ። ይሄ ያመሃል። ለሀገርህ by the way ተቋም ብትመሰርት ምን አለበት? የሰራተኛ ተቋሙ የአሰሪዎች ተቋም ጠንካራ ቢሆኑ። እኔ በአውሮፓ እንትን ቆይቻለሁ ተሰድጄ። የባለሀብቶች ከነሱ እውቀት ውጭ የሚወጣ ፖሊሲ የለም። የሰራተኛ ማህበራት consult ይደረጋሉ በ EU ደረጃ፣ በ EU member states ደረጃ ያየሁት። እኛ ሀገር እነዚህን by the way ኃይሎች፣ ማህበራዊ ኃይሎች by the way ትልቅ ኃይሎች ናቸው። ባለሀብቶች ትልቅ ጉልበት፣ ትልቅ ኃይል፣ እውቀት ያላቸው ሰዎች ናቸው። ሰራተኛው እንደዚሁ ትልቅ ኃይል ያለው። መንግስት ይሄንን አስተባብሮ የሀገሪቷን ልማት እድገት፣ የኢኮኖሚ እድገት የማፋጠን እንትን መጠቀም ይችላል። ይሄ area ላይ በደንብ ታስቦበት ሊሰራ የሚገባ ነገር።
ቀደም ሲል እንዳልኩት ነው፣ የኢትዮጵያን ሰራተኞች ጉዳይ እንዲሁም የአሰሪዎችን ሁኔታ አነስቶ በአጭር ጊዜ የሚሆን አይደለም። ተመልካቾቻችን፣ በተከታይ ጊዜ ከእርሶ ጋርም ቢሆን ጥሩ ነው። በፊቱንም የኢሰማአካንና መኢሰማን ጉዳይ ያውቁታልና ከስር ጀምረን እንደገና ለመጫወት ከበዓሉ በኋላም ብንገናኝ መልካም ይመስለኛል። አሁን ለ49ኛው በዓል እንኳን አደረሳችሁ ሰራተኞችን በሙሉም መላውን የበዓሉን ተካፋዮች እኔ መልካም ምኞቴን አስተላልፍ ያለው እርስዎ መልካም ምኞቶን ያስተላልፉና እናብቃ።
አዎ፣ ሁላችንም እንኳን አደረሰን። አንድ ነገር emphasize ማድረግ አጽንኦት መስጠት ያለብኝ ሜዲያ ቀላል አይደለም። ስለዚህ የኢትዮጵያ ሜዲያም እንደዚሁ ልክ ይሄ እዚህ area ላይ ማተኮር፣ ለሀገር ለሕዝብ እንሰራለን የሚባል እዚህ አካባቢ ላይ ትኩረት ሰጥቶ ሽፋን መስጠት መቻል አለበት። ነቅሶ ምንድነው መሆን ያለበት? ምንድነው እየሆነ ያለው? ምን ተሳሳተ? ምን መስተካከል አለበት? በእነዚህ area ላይ የሚዲያ I think አራተኛ መንግስት ነው የሚባለው በእኛ ሀገር። በእርግጥ ሚዲያውም የራሱ የሆኑ ችግሮች አሉት። ነገር ግን በእናንተ በኩል አሁን እየጨመረ ነው ያለው። የእናንተ effort፣ የእናንተ ጥረት፣ የእናንተ ትኩረት በጣም በጣም ወሳኝ ነው። ብዙዎቹን እንትን ከጉዳት ያድናል። ብዙ ፍትሃዊ የሆኑ ነገሮች እንዲበየኑ እንዲሰሩ ያደርጋል። የእኩልነት ጥያቄ፣ የሀብት ስርጭት ጥያቄ እና የዚህ የማህበራዊ ፍትህ ጉዳይ I think ሁላችንም እዚህ area ላይ ማተኮር፣ ሌሎች polarized የሆነውን ነገር ትተን እዚህ አካባቢ የሚሰራ ነው የሀገር ምሰሶ ሆኖ የሚሄደው። እና ይሄ ሚዲያዎች በእርግጥ አሁን አሁን encouraging በጣም የሚያበረታታ እንትን ነው እያደረገ ያለው። የሰራተኛውን ንቅናቄ ከኋላም ከፊትም ጠቅላላ አቅጣጫውንም እንትን እንድታረጉ አደራ እላለሁኝ። May Day ያው እንደ ከዚህ በፊቱ I think ሰራተኛው የሚያደርገውን ትግል የምንዘክርበት ነው። የሚከፈለውንም መስዋዕትነት ሆነ የሚገኘውን ድል አብረን የምናስታውስበት ቀን ነው። መላው የኢትዮጵያ ሰራተኞች በዚህ ቀን እንደገና I think ትግላችንን በርካታ ትላንት የታገልንላቸው ዛሬም ልንታገልላቸው የሚገቡን ጥያቄዎች አሉ። በርካታ ጥያቄዎች አሉ። የሰላም ጥያቄ አንዱ ነው። የዚህ የተሻለ ህይወት ለሁሉም ኢትዮጵያዊ እንትን እንዲፈጠር የምናስተጋባበት ቀን ነው። ከዚህም ባሻገር የሀገራችንን የወደፊት እድልና በስራ ዓለም ያሉ ውስብስብ ከዓለም አቀፍ ሁኔታ፣ ከሀገር አቀፍ ሁኔታዎች፣ ከራሳችንም ውስንነቶች የሚመነጩትን አቃለን ትግላችንን የምናጠናክርበት የሚሆንበት የ May Day እንዲሆን እመኛለሁኝ። አመሰግናለሁ።
የፕሬዝደንቱ አማካሪ አቶ ዳዊ ኢብራሂም ለነበረን ጊዜ ከልብ አመሰግናለሁ።
እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ አሁን የሚከበረው 49ኛው የሜይዴይ በዓል ነው። በ50ኛው የሜይዴይ በዓል በኢትዮጵያ ሲከበር ከዚህ የተሻለ ለውጥ የምናስመዘግብበትና አየን ብለን የምንመሰክርበት ጊዜ እንዲሆን መልካም ምኞቴን እያስቀደምኩ ከዕለታዊ መርሃ ግብር በዚሁ ተጠናቋል። በቀጣይ ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ እንገናኛለን። እስከዛው ድረስ ጤና ይስጥልኝ።